10 በህይወታችን ውጤታማና ስኬታማ ሰው ለመሆን የሚያስፈልጉን ነገሮች፣ አንደኛ፣ አላማችን ግልጽ ማድረግ ይኖርብናል። ማሳካት ምን ምን እንደምንፈልግ መለየት አለብን። ግልጽ ሊተገብሩ የሚችሉ ግቦችን ማውጣት፣ ወደ ትናንሽ ደረጃዎች ደግሞ መስጠት ነው። ሁለተኛ፣ ሀላፊነት ይውሰዱ። ውሳኔዎች በራስዎና ከስህተት ይማሩ። ለድርጊቶና ለእድገቶ ራስዎን ተጠያቂ ያድርጉ። ሶስተኛው፣ ተግሳጹ አዳባሩ። ግቦቹን የሚደግፉ የእለት ተእለት እንቅስቃሴ ይፍጠሩ። ከተነሳሽነት ይልቅ ለጽኑነት ቅድሚያ ይስጡ። በየቀኑ ይታዩ። አራተኛም፣ በራስ መተማመን ይገንቡ። ከምቾት ቀጠና ውጪ በመደበኝነት ይውጡ። በጠንካራ ግቦችን ላይ ያተኩሩ እና ድክመቶች ላይ ይስሩ። አምስተኛው፣ ግንኙነቶች ላይ ያተኩሩ እና በድክመቶች ላይ ይስሩ። አምስተኛው፣ በአካልና በአእምሮ ጠንካራ የአካል ብቃት እንቅስቃሴ ያድርጉ እና ጤናማ አመጋገብ ይጠብቁ። ጭንቀት ለመቆጣጠር ጥንቃቄ ወይም ማሰላሰል ይለማመዱ። በደንብ ይታያሉ እና እርጥበት ይኖርዎት። ስድስተኛው፣ በብቃት ይግባቡ። በንቃት ያዳምጡ እና ግልጽ ይናገሩ። በራስ መተማመን ግን በአክብሮት ይግለጹ። ግጭቶች በእርጋታ ይፍቱ እና የጋራ መግባባት ይፈልጉ። ሰባተኛው፣ ጠንካራ ግንኙነት ማሳደግ። በአዎንታና ድጋፍ ሰዎች ራስዎን ክበቡ። ትርጉም ያላቸው ግንኙነቶች በመገንባት ጊዜ ኢንቨስት ያድርጉ። ታማኝ፣ አዛኝ ጓደኛ፣ አጋርና የቤተሰብ አባል ይሁኑ። ስምንተኛው፣ እውቀትና እድገትን ተከታትሎ መጽሐፍን ያንብቡ፣ ኮርሶች ይውሰዱ እና አዳዲስ ክህሎቶች ይማሩ። አማካሪ ይፈልጉና ከምታደንቁ ፈተናዎች ለማደግ እንደ እድሎች ተቀበሉ። ዘጠነኛው፣ ፋይናንስ ያስተዳድሩ። በጥበብ ያስቀምጡና ኢንቨስት ያድርጉ። በአቅሞት ኑሮና አስፈላጊ ዕዳን ያስወግዱ። የፋይናንስ ግቦችን ያውጡ እና ለወደፊት እቅድ ማውጣት ይኖርብዎታል። 10ኛው፣ ለዓለም አስተዋጽኦ ያድርጉ። ሌሎችን ለመርዳት እና በጎ ተጽዕኖ ለመፍጠር ችሎታውን ይጠቀሙ። በጎ ፈቃደኝነት፣ አማካሪ ወይም ድጋፍ ለእርስዎ አስፈላጊ የሆኑ ምክንያቶች በአርአያነት መምራትና ማስተዳደር ይኖርበታል።